ጤና ይስጥልኝ። ውሎ አዳር እነሆ ተጀምሯል። በጉራጌ ዞን እንዣ ወረዳ መንጠር ቀበሌ ላይ። እናም በዚህ በመንጠር ቀበሌ በአንድ ጎጆ ጥላ ስር ከአንድ እናት ጋር ቆይታ የማደርግ ይሆናል። ያየሁትን የሰራሁትን በሙሉ ወደ እናንተ አደርሳለሁ። እናንተ ተመልካቾቼ ብቻ ከውሎ አዳር ጋር ቆይታ አድርጉ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው አማን ተፈራ፣ አብረናችሁ ነን። እነሆ ውሎ አዳር ተጀምሯል። ጎጆዎቹ በጣም ነው የሚያምሩት። እጅግ ደግሞ ግዙፍ ናቸው። ውስጥ ገብቼ እንዴት እንደማያቸው አላውቅም። አሞራዋ እዛ እላይ ጫፍ ላይ ቁጭ ብላለች። በጣም ነው የሚያምረው። ይሄ ደግሞ የተለየብኝ ከሌላው በጣም ገዝፏል ሲታይ። መቼም በጣም ጓግቻለሁ ገብቼ ውስጡን እስታይ ድረስ። አጥሩ ራሱ ደስ ሲል እንጨቱ መስመሩን ጠብቆ ነው የተተከለው። የሚገርም ቦታ ነው ማየው። አቮካዶም ተክል በራቸው ላይ አለ። እዚህ ጋርም አንድ ጎጆ አለ። ይሄ ቤት አለ። ይሄኛው ጎጆ ደግሞ በጣም ያምራል። ምንድን ነው የምለው እዚህ ጋር ዝም ብዬ እዚህ ቤቶች እላለሁ። በጣም ያምራል። እዚህ ቤት
አቤት ተንቢ ተንቢ
የተንቢ ነው የሚባለው። እዚህ ጋር ቆምኩኝና ግቢው ቤቱ ያምራል።
አይደል?
እዛ ጋር አንድ ጎጆ አየሁኝ። እዚህ ጋር ቤት ዝም ብዬ እዚህ ጋር ቆሜ እዚህ ቤት ልበል አልኩ።
አዎ እንግባ እንግባ።
እሺ እሺ። ቤቱ ግን በጣም ነው የሚያምረው። ጎጆ በጣም ትልቅ ነው።
አዎ ትልቅ ነው።
ወይኔ አዎ ትልቅ ነው።
በእኛ በሀገራችን እንደዚህ ነው ቤት የሚሰራው።
ከነ ጫማ የገባሁ እዚህ ስጋቸው ምንም የለም።
ኧረ ችግር የለም ችግር የለም። አዎ አሁን ደረቅ ነው። በጭቃ ቢሆን ነበር። ጭቃ ሲሆን እኛም እንደዚህ አንተው ፕላስቲክ አለው የራሱ የሚለብስ ይለብሳል። ከዛ ማንኛውም ሰው በጫማ ቢገባ አይቆሽም። ያው ጭቃ ቢሆን እኔ ማውልቅ ይልሽ ነበር። ብዙ ብር ነው እኮ ይሄ የሚገዛው።
ቡና እያፈላሽ ነው።
አዎ እንጠጣለና ቡና በጣም አዎ ይሄ
እንጨቱ አሰራሩ ሁሉ ይለያል።
በጣም ያው ተመራርጦ ነው፣ በምርጥ ምርጥ እንጨት ነው የተሰራው። 2 ዓመት አልሞላውም ይሄ አሁን የሰራ ነው።
አዲስ ነው ያስታውቃል።
አላለቀለትም። ያው ብዙ ነገር
ዋናው እኮ ባህሉን ጠብቃችሁ ለማቆየት የምታደርጉት ነገር ነው።
ባህሉን መጠበቅ ነው። በጣም በጣም ሰው አሁን በብዙ ጉራጌ በባህል ይሄ ነበረ ከጥንት ከአባቶቻችን ጀምሮ፣ ግን ሰው ቆርቆሮ ቤት ብቻ እያደረገ ነው።
አሁን ወደዛ እየቀየረ ነው ትውልዱ።
ገጠሩ በቃ ሳር ቤቱን እያፈረሰ ቆርቆሮ ቤት እየሰራ ነው። ስለዚህ አሁን ደግሞ እኛ ይሄንን
ቆርቆሮ ቤቱም አለን፣ ቦታው አለን፣ ግቢው ካለ ባህሉን ለምን አንጠብቀውም?
አለን አዎ ብለን
ታዲያ አሁን ልጆቻችሁ ዘመድ ሲመጣ ሲያዩ አይደሰትም?
በጣም በጣም ጆሲ ነ ነ አተሪም ዩሪ ጊዜ ወይም ዋሪሙሽ ወይም ነሪ ወይም ስረፑቺ ጌታ ምስጋን ወይም ነከማ
ወይም ቃያ ሰላሙ ወኼ በምሩ ባዝራ የተንቢ ኧረ አስካለ ከየት ብቅ አልሽ እባክሽ?
እንግዲህ ያው ካለው እንኳን ደህና ቆያችሁኝ።
ኧረ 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 እንኳን ደህና መጣሽ። ደህና ነሽ? ጉራጌኛ ንሳንሽ
ምንድን ነው የሚባለው? የተንቢ ሲባል እያም እያም እያም።
እያም እያም
የተንቢ የተንቢ የተንቢ
ብቻዬን ቡና ተፈላልኝ ብዬ ነበር። ለካስ አላችሁ።
አይደለም እንደው የሚገርምሽ ያው ልብስም አልለበስንም እኮ አጋጣሚ
እንግዳ መጥተዋል አለች።
እንግዳ መጥተዋል ቡና ጠጡ ስንባል እዚህ የሆነ ስራ ይዘን ነበረ። ላጥ ብለን መጣን። ያው አንገታችን ላይ እንኳን አንድ ነገር ጣል ሳናረግ።
እንዴት ናቸው?
እንዴት ነሽ? እባክሽ ሰላም ነሽ?
ደህና ናቸው። ቤቷ በጣም ያምራል።
አዎ አዜት ናት። አዜት ማለት ያው በጣም ጎበዝ ባለሙያ። ይሄ አምቾ ይባላል። እንሰት በጣም ብዙ ነገር መሆን ይችላል። አንደኛ እንሰት ቆጮ ነው። ከስር ደግሞ ስሩ ይሄ አምቾ ነው።
ድንች ድንች እኮ ነው የሚለው፣ ደስ ነው የሚለው። ሰፊ ስለሆነ ያማ እኔ ነኝ ወደ ኋላ የቀረሁት።
ልጆቹም ቀይረው ገብተዋል። አዎ አሁን እኮ እዚህ እየሰሩ ነው። ቀይረው ያው ልብሳቸው ቀይረው ገብተዋል።
ወይኔ እንዴት ያምራሉ!
እሻ መሻ
እሻም
እንግዳ ይዤ መጣሁ እኮ
ታሳይኛለሽ ታሳይኛለሽ ብለሽ በዛው ገብታ ቁጭ
ወይ ማየሽ
ቁጭ አለች።
አለች።
በቃ
አስካልዬ ይኸው አሳይሻለሁኝ። እንኳን ደህና መጣሽ።
እኔ እኮ
እንግዳ ይዤ እመጣለሁ እያልኩ
ተተዋወቅን ልብሴን ስትቀይር ድረስ ጠፋች። የት ሄዳ ነው ስላት ቆይ እናገኛታለን አለች።
ያው ሱስ ነው እኮ ይሄ እኮ አያስቀምጥም። እናቶች ሲሰሩ ምናምን ላጥ ብዬ መጣሁልሽ። ይኸው እዚህ ጋር አንቺ የተዘጋጀ ቦታ አለልሽ።
እሺ እሺ፣
ይኸው ቁጭ በይው ከኛ ጋር ስሪ።
እነሱን ትንሽ ላግዝና እመጣለሁ፣ አግዝሻለሁ።
አዎ እሺ፣ እሺ።
እሺ አንድ ሙያ ነው ይሄ።
እሺ።
እሺ።
እሺ አስካልዬ፣ እንግዲህ ዛሬ ወገብሽን ጠበቅ ታደርጊያለሽ።
መስመሩ እንዳታበላሺ፣ በስርዓት መስመሩ እንዳታበላሺ። ሴቶቹ በጣም ገመዱ ምናምን ሳታበላሺ መስመሩን እየጠበቅሽ፣ እኔ ደግሞ መጥቼ አያቸዋለሁ። ያው እናንተም አጫውቷት፣
እናጫወታለን። ምን ችግር አለ?
አግዟት ወደዚህ
ያው ከተበላሸም የኔ ነው ግን እሺ እሺ።
እኔ እመጣለሁ።
ይሄ ጅባ ይባላል።
እሺ።
የቤት ማስዋቢያ ስትገቢ አይተሽ ከሆነ የተነጠፉ ጅባዎች አሉ አይደል?
ቤት ስገባ
አዎ፣ ይሄ ሁሉ የሚሰራ በዚህ በእናቶች እጅ ነው ማለት ነው። የእንሰት ተረፈ ምርት ነው።
የእንሰት ውጤት ነው ጠቅላላ።
አዎ፣ ይሄ ገመድ ነው ወይም ወፍቾ እንለዋለን።
ወፍቾ ከኮባው ላይ የምናገኘው።
ይሄ ቃጫ ነው። አዎ።
ሴቶቹ እንደዚህ በህብረት ቁጭ ብለው እየተጫወቱ ይሰቅሏታል። ይችን ግማሽ ድረስ የተለያየ ደግሞ የገረመኝ እኔ አንድ መስመር የሚሄድ መስሎኝ ነበረ። እሷም እዛ ጋር ትሰራለች፣ ያችም እዛ ጋር ትሰራለች፣ ግን አይበላሽም። እንደዚህ ዲዛይኑን ጠብቆ ነው የሚወጣው። ይሄንን የእንሰት ተረፈ ምርት ምንም ነገር የሚጣል ነገር የለም፣ ወደ ውጤት ይቀይሩታል። ይሄ ግን በሰው እጅ እንደዚህ መሰራቱ በጣም ነው የሚገርመው። እጅግ በጣም ደግሞ ጠንካራ ነው። ወይኔ ወሬን ሳወራ ደረሰችብኝ። እንደዚህ ያደረገችው አንዷን part ነው የምትወስደው።
አዎ፣ ከሌላ እንዳትሰርቂ። ይሄ ብቻ። አዎ፣ ጎበዝ።
ቀጥዬ እቺን አመጣና እንደዚህ ከዛ እንደዚች ውጥር።
አዎ፣ በጣም ጎበዝ ነሽ። አዎ፣ ጎበዝ አስካል። በቃ አንድ ሳምንት እኮ እዚህ ብትቀመጪ በጣም ባለሙያ ሆነሽ ትሄጂ ነበር ማለት ነው።
ትልቅ ስጋጃ ነው ማደርሰው። አሁንስ እንዴት ነው?
በጣም ጎበዝ ነሽ። በእውነት በእውነት በጣም ጎበዝ ነሽ።
ትክክል አይደል የሰራሁት? እያንዳንዷ ክፍል አትደረብም። እቺን እንደዚህ ይዟትና እችት ወደዚህ ትመጣለች።
ጎበዝ ጎበዝ። ይኸው
እኔ ፍጥነት የለኝም እንጂ እኔ እቺ ደግሞ እንደዚህ መታ ታስረዋለች ማለት ነው።
አዎ፣ ችግር የለውም። ፍጥነቱ ቀጣይ ያው በልምምድ ነው እኮ የሚመጣው።
እኔ እንደዚች አንድ አርጌ ተመልካቾቼ አንዷን እንደዚህ ስቤ ገና ደግሞ በእጄ አንዷን ተቀብዬ ነው እንዲህ ማዞረው። እነሱ ግን ችክ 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 ነው የሚያደርጉትና
ትንሽ አበላሽተሻል።
አበላሽቻለሁ።
ተገጣጥሞ ልንፈታዋለን። ችግር የለውም።
አስተካክያት ነው የሚሄደው እንጂ ወዴት ወስጄ ከኋላ ወደፊት አምጥቻት ነው።
እሺ።
ውይ ትንሽ ሳት ካሉ የሆነ ቦታ ላይ ጥልፍልፍ ብሎ ነው የሚሄደው።
ቁጥር እንደዚህ እያደረጉ ዝግዝግ።
እኛችን ነበር እየሄድን የነበረው እንደዚህ በአንድ እዚች ጋር ስደርስ ደግሞ ጌጥ ለማውጣት ድርብ ትደረጋለች።
መቋ ይባላል በጉራግኛ ማለት ነው።
እንደዚህ ቅርጽ ይወጣል።
ዮ ዮራይ ሰመሬ አኳም አኳም ትቢ አሌወዮ ኦታከ ቸነቢ አሌወዮ ታኪርቅ በሰራ መቸ በገባቢ
አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ።
ዩራይ ሰመልኤ
አይ
ላሌወዮ ዮራይ ሰመሌ
መኪና የሚሉት ላሌ ላሌ እጅ እግር የሌለው ላሌ ላሌ ሹፌሩ ነው እንጂ የማሽከረክረው።
አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ። እየሰራሽ
ጨፋሪ
እንዴ እየሰራሽማ።
ዩራይ ሰመልኤ
አይ ላሌ ላሌ ወዮ ዮራይ ሰመሌ
የረማሽናሾ ላሌ ላሌ መምህር ይሽርብሾ ላሌ ላሌ ተከችም ንመጂ አደረናሾ።
አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ፣ አለም ብሬ ነይ ነያ።
አልተገመደም እኮ የኔ ባንከባልሎ ባንከባልሎ። እስቲ
ኖ ዘነም ያፈሩ ወየቺ ቆሪጃን
እሺ አሃ እንደዚህ እንደዚህ ከዛ ወደ ታች
ወደ ታች
አይጠቀለልም።
ዋ ዋ ዋ አስካል ወደዛ ሄድሽ እንዴ?
ታዲያ በለጥኳቸው።
አበላሽተሻል ማለት ነው። እዚህ ጋር
ለምን እንደተባረርኩኝ አወቅሽ ማለት ነው።
አበላሽተሽ ሄደሻል ማለት ነው። ከብቶች የሚታሰርበት ገመድ ነው እንደዚህ የሚገመደው ባይገርምሽ ሀገራችን። ይሄ ግን እንደዚህ ባልሽው ቁጥር እንደዚህ የሆነ ባጠበቅሽው ቁጥር ያው ስላለመድሽው ነው።
እኔ እኮ እዚህ ጋር አብሮ እንደዚህ ማድረግ ነው ያቃተኝ።
አንድ እግር ቃጫ ነው የሚባለው ይሄ።
ስለዚህ እንደዚህ በጨረሰች ቁጥር እንደዚህ እየታሰረ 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 ይቀመጣል
አዎ እየታሰረ እየታሰረ ይቀመጣል። ለኋላ ጂባ ሲሰራ በቃ አይቸግርም ለስራው።
ይሆናል። እንደዚህ በትርፍ ጊዜዋ ደግሞ እንደዚህ ቁጭ ስትል በዛ አርጋ ጅባ ማትሰራ እንደዚህ ይሄንን ገምዳ ያስቀመጠች ሴት ደግሞ ገበያ ላይ ወስዳ ትሸጣለች። የገቢ ምንጭ ነው።
አዎ
እንደዚህ የሚደረግበት እጅ እዚህ ጋር ያማል፣ ይሄ ያማል።
እጃቸው ያማቸዋል።
ሁለተኛ ወገብ እንዲህ ቁጭ ብሎ እግሯ ላይ አርጋ ነው እንዲህ የምታደርገውና ግን እንደዚህ አልቆ አሁን ደስ አይልሽም?
አይተሸዋል፣ አየሽ፣
እንዲህ ስታዩ ምንጣፍ ለሚሰሩት ትሸጣለች።
በጣም ያምራል።
ምንጊዜም ጠንካራ በመሆኗ የገቢዋ ምንጭ የጉራጌ ሴት በዚህም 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 በየትኛውም አቅጣጫ ታስባለች። ምንም የሚወድቅ ነገር እናት ጋር የለም።
የለም
መቀነቷ ምንጊዜም አለው። ስትፈልግ ፈታ አርጋ። በእውነት በእውነት በጣም ነው ያደነኳቸው። አሁን ስጋጃ ላይ ቁጫ ምን ስጋጃ ብቻ ገና ደግሞ ምን ታያለሽ ነው ያልሽኝ?
ስፌት።
ስፌት ደግሞ ይሄንን ብርታቱን ይስጣችሁ፣ ጠንክሩ። ደስ ብሎኛል የዛሬ ውሎ አዳሬ ከእናንተ ጋር በመሆኑ። እንግዲህ ተመልካቾቼ ምንጣፍ ሳይ ይሄው እንግዲህ ይሄ መተን እዚህ ጋር ቁጭ ያልንበት ሙሉ እዛ ስትሰራ ያያችኋት አይነት ነው። እንደዚህ በቃ ሁሉም ቤት አለች እቺ በቃ እዚሁ ሴቶቹ ጓዳ ነው ቁጭ ተብሎ አንገት ተደፍቶ የሚሰራው። አታምርም ውበቷ?
በጣም ነው የሚያምረው።
ታምራለች።
በጣም ነው የምታምረው።
በጣም ታምራለች።
አላማረብኝም?
የተለየ ውበት
ምን ላድርግ በቃ በጣም ነው የምታምረው።
የተለየ ውበት አመጣ።
ይኸው እንግዲህ ይኸው ሲሰራይ መሲ ጠፋችብኝ እኮ አሁን እኔን እየፈለገች ይሆናል። እዛ ግቢው ትልቅነቱ በዛ በዚህ ይሄዳል።
ውይ አስካል አቤት አቤት አቤት!
መጣች አገኘችኝ። ይኸው
እንደው የአንቺ ስራ እኮ እያም እያም በማደር እያም እያም ቁጭ በሉ ቁጭ በሉ። አስካል ደግሞ እኔ ጓሮ ፈልጋለሁ፣ እዛ ፈልጋለሁ።
ጠፋብሽ። እዛ እነዚህን ሳይ ጊዜ ባገኘሁት በር ፈትለክ ብዬ ደግሞ ወደዚህ መጣ።
ነገሩ እነዚህ ካየሽ እኮ አትቀመጪም ስለሚያጓጉ እቃዎቹ
ውበት ናቸው። እቺን አይተሽ እንዴት
ያምራል አይደል?
በጣም ኧረ በጣም በጣም እውነት እጃችሁ ብርክ ይበል።
እንዴት አገኘሻቸው?
እንደው እኔ እንጃ በስመ አብ እንዴት ጥበቧ ራሱ እንዴት እንደሚጠበቡባት ቺ ውበት ይቺ ናት ብሎ ማየት ይኸው
አሜን አሜን አሜን። ይሄ ሙያ ሳትለምጂማ ከዚህ መውጣት የለም።
ንቅንቅ የለም።
እንግዲህ ይኸው ተመልካቾቼ ያስገባኋትን መልሼ ተተርትራለች።
ቅድም ጅባው ጋር እንደነበረ
ኧረ የእሷን ውበት ጠፍ እንዴ ተርትሬ ነው ማውጣት። ቀና ስል አየችኝ አየችኝ ቀና ብዬ ሳያት አሃ ጫፏሹና ጥረስቻት ወደ ውስጥ ገባች አይደል?
እንዳትጠረጥሪያት እንዳትጠረጥሪያት ወስዶ እንዳይወጋሽ። እሷ ማያያዝ ትጠይቃለች። በነገራችን ላይ እስቲ አሁን እነሱ ይኸው ማዘር እንዴት እንደምትይዘው በጎን
አዎ እንዴ መልሳ እንደዚህ ያደረገቻት እንደዚህ።
አዎ፣ በፈለገችው
ታዲያ እኔማ እንደዚህ ከያዝኩኝ እንዲሁ መቅረቴ ነው፣ እጄ አይሰራም ወደዛ። በእኔ ነው ምስል። ታዲያ እንደዚህ አድርጌ እንደዚህ ወግቼ ተመልሼ እዚሁ አይቀመጥማ። እንደዚህ አድርጌ እኔ ተመልሼ እኮ እንዲህ ነው ያዝኩት። አየህ ስህተት ነው የሰራሁት።
ጫማ ሰፊም እንደዚህ አይዘው
እምቢ አለ፣ ይሄ አልገባም አለ።
በነጩ ስጫት ማዘር
ይሄ ነጩ ይሻላል። በቃሽ፣ አበላሸሽብኝ።
እውነት ተበላሽቷል።
አበላሽ
እዚህ ጋር ይኸውልሽ ሁለት ስንጥቅ ሆነ።
አሪፍ
ያምራል።
ይኸው
ነው።
በጣም አሪፍ ነው። እንዴ እንደለመደ ሰው እኮ ነው የሰራሽው።
አዎ
ወይኔ ጉድ፣ ምን እሰራለሁ?
ልምድ እንዳለው ሰው በደንብ ነው የሰራሽው።
አዎ ሞራሌን ጠብቂ። እንግዲህ ይኸውልሽ ያበላሸሁትን
ምንም አላበላሸሽ።
አስካለች ብታበላሺ እቺ ነጭ በነጭ ናት። ኮፍያው አየሻት አላለቀላትም ገና።
እንደውም ይሄን ባበላሽ እንኳን ትሸፍኑልኛላችሁ። የዲዛይኑ ነው የማይሸፈነው
አሃ አሃ፣ ዋናው ጭንቅላት ነው።
ነው እንዴ?
ዋና ጭንቅላት ከተበላሸ እኮ ሁሉ ነገር አበቃ ማለት ነው።
ሰውም ጭንቅላቱ ከተበላሸ
ሰውም ጭንቅላት። አዎ
ለእኔ ለምንድን ነው ቶሎ ማትወጣልኝ ግን?
ትወጣለች። ይኸው
ወይኔ አሁንም ተተረተረች።
ጫፉ አሁን ለምሳሌ በመርፌ ክር ማስገባት ማለት እኮ ነው ፓስካልዬ።
ወደዚህ ነው ጫፏ የሚኖረው።
አዎ መርፌ ላይ ክር ስታስገቢ እንዴት ነው የሚከብደው? ለምሳሌ የአይንን ብቃት እኮ ይጠይቃል እኮ አስካል።
ይኸው ይኸውልሽ ይኸውልሽ እና አይንሽ በደንብ ስላላየ ነው እያልሽኝ ነው።
አላልኩም ስለሚያይ ነው ቶሎ የሚወጣው እንጂ የአይን ጥበብ።
ይኸውልሽ ግን አየሽ እዚች ጋም ሆና ተመልካቾች፣ እኔ አንዷን ለማስገባት በዚህ ወጋሁት። ይኸው የኔ ቅርጽ አውጥቷል እዚህ ጋር፣ የእሷ ግን ምንም የለም ድብቅ ብሎ ነው ያለው። አዎ በሂደት ነው የሚመጣው፣ በአንዴ አይመጣም። ግን እንደዚህ ጥብቅ ማድረጋችሁ ነው የሚገርም።
በነገራችን ላይ ይሄንም ሲያልቅ አስካልዬ ይሄንን እየተሰካ ነው የሚሄደው ማለት ነው። ይሄንም አዎ
እቺ መስፊያዋ ናት። ይሄኛው እንደ ክር የምንጠቀምባት እቺ ምን ትባላለች በጉራግኛ?
ስንደዶ ናት።
ስንደዶ ስንደዶ ይጣ ይጣ፣ በአማርኛ ስንደዶ።
በጉራግኛ ነው። በጉራግኛ ይጣ።
እቺ የምትሰፋባት
አዎ ስንደዶ በስንደዶ እኮ ነው እኮ፣ ሌላ ልዩነት የለውም።
እቺ እያንዳንዷ ጥቅም አላት። አይናቸው አብሮ ከሷ ጋር ይሄዳል። እቺ ዛሬ ብትን ብላ እዚህ ጋር የምታያት ተጠናቃ ስትወጣ እቺ ናት። ስለዚህ በክብር መያዝ አለባት።
እውነት ነው። ሌላው ማወቅ ያለብሽ ቡና ሊጠጡ ሲሄዱ የጎረቤት ቡና ወይም የተራ ቡና ባዶ እጃቸው ሄደው ወሬ አያወሩ። ይሄንን ስፌት ይዘው ነው የሚሄዱት ማለት ነው። ሁሉም ሴት ቡና ስትጠጣ
እጃቸው ይሰራል፣ አፋቸው ይጠጣል።
አቃ አገኘሽ እንደዛ ነው።
እንግዲህ ተመልካቾቼ ትንሽ ሞክሬያለሁ። ይሄ ጥንቃቄ የሚፈልግ ነገር ነው። ለባለሙያ ልስጥ። ምን እያረግሽ ነው
ይሄ እሱ የምሰፋበት እያለሰለስኩት ነው፣ ደረቅ ስለሆነ።
ታዲያ? ይሄ የኮባ እንትኑ አይደለ እንዴ? እንጨቱ አይደለ የኮባውን ቅጠሉን የሚያቅፈው?
አዎ
ምንድን ነው ያረግሽበት ውስጡ?
ይሄ ለውሃ እንዲይዝልኝ እንዲያመቸው በቃ ውሃውም እዚህ ይቆያል።
አሃ ለማራስ
ለማራስ ማለት ነው።
አንጨት እስቲ።
እንደ ውሃው እንዳይፈስ ቤት ያበላሻል።
እሺ እሺ።
ቀስ ብዬ በጥንቃቄ ነው ያደረገው።
አዎ አስካልዬ፣ እንሰት በባህሪው ያው እርጥበት አዘል ነው።
አሃ
ትንሽ ውሃ ያረጉበትና እርጥበቱ እንደጠበቀ ይሄን ሳይደርቅ አሁን በአሁን መንከር ሳይጠበቅባቸው አንደኛ በቀላሉ ይዙታል ሲንቀሳቀሱም ማለት ነው።
ይኸው ውሃ አለ።
አዎ ውስጡ ውሃ አለው።
ስለዚህ ይህን ስንደዶ እዚህ ውስጥ ታርሳለች ቀስ ብላ።
አዎ እንደዛ ነው።
እንግዲህ ተመልካቾች የሚገርም ነው ማየው። ሁሉም የራሳቸው እንትን ራሱ ውሃ ስለሚይዝ ውስጡ አይደርቅባትም። እዚህ ውስጥ አርጋ ቁጭ ብላ ስራ ትሰራለች። የምትፈልገውን ስትጨርስ ስትጨርስ ነው። ሁሉንም አንድ ላይ አትነክርም። ሰርታ ሰፍታ የምትጨርሳቸውን በቅርበት ነው እዚህ ውስጥ የምትነክረውና ይኸው ውሃ አለው። የሚሰፉበትን ቦታ እንዳላበላሽባቸው ይኸው እዚህ ውስጥ ውሃ አለው። ይሄን ስንደዶ ነው እዚህ ውስጥ የከተተችው። ይኸው እዚህ ጋር ደግሞ ቦርሳ ሰርተዋል። ይኸው ቃንጫውን ቅድም እግሬ ላይ አድርጌ እገምዳለሁ ብዬ ስታገል ነበር።
አዎ
ይኸው ደግሞ የቤቱ ምንጣፍ ሲያበቃቸው ደግሞ ሰፋ ሰፋ አድርገው እንደዚህ ይኸው ቃንጫውን እንዲሰርተው ይኸው ቁልፍ ሁሉ ተበጅቶለታል እኮ ይኸው።
መዘነጫ ቦርሳም ደግሞ በቃጫ ይሰራል። ይኸውልሽ እንሰት ማይሆነው የለም ያልኩሽ ለዚህ ነው።
በጣም የማይሆነው ነገር የለም። ከዚህ የፈለገችውን ነገር ገበያ ሄደሽ በዚች ገዝተሽ መምጣት ትችያለሽ።
አስካል ደግሞ አዘንጪበትም እንደ ከተማም እኮ ዝንጥ ብለሽበት እኮ ትሄጃለሽ እኮ ከዘንቤልም አልፎ ማለት ነው።
ዳቦ በቀጫጭኗ እግሬ ላይ አድርጌ መግመድ አቅቶኝ ስታገል አይታችኋል። እንደዚህ ደግሞ ወፈር ወፈር አድርገው ገምደው ደግሞ ልክ እንደ ሹሩባ ይኸው። እናቶች ጎበዝ ናቸው። እንደው በጣም ጥበባቸው ሳይማሩ እንደው ለትውልዱ የሚያበረክቱት የስልጣኔ መንገድ እጅግ በጣም ነው የሚገርመው።
በተለያየ ዲዛይን ለምሳሌ የሳህን ማስቀመጫ ታገኛለሽ እዛ ጋር፣ የቤት ማስጌጫ እዛ ጋር የምታያቸው አየሻቸው ቃጫ ናቸው እኮ እንዳለ።
አዎ እዚህ ጋርም አሉ። ይኸው እንግዲህ ገበያ እንሄዳለን። ገበያ ስኬድ ደግሞ በብዛት ታያለሽ፣ የሚሸጡም አሉ ብላኛለች። እንደዚህ ሰርተው አሁን ለምሳሌ ድስታው ትኩስ ነገር አውጥቶ መሬት ላይ ቁጭ፣ በዚች ቁጭ፣ ሸክላም ከሆነች አትሰበርም፣ እዚች ላይ ቁጭ ትላለች።
ሳህንም ጨምሮ የወጥ ሳህንም ጨምረሽ ግድግዳ ለማጌጥም ጭምር።
የወጥ ሳህንም ጎበዞች ናቸው በጣም።
አዎ
እቺ ደግሞ ሙቀት ሲመጣብሽም እንደዚህ ታደርጊበታለሽ።
እቺ ትቀልሻለች፣ ለማራገብ እቺ ትቀልሻለች።
እውነት እንደዚህ አዎ፣ በጣም የተረፋቸውን ነገር አይጥሏትም።
አታምርም?
እቺ ተርፋለች ደግሞ ወደዚህ ብንቀይራትስ ይላሉ። አይ እቺ ጌጥም ሆና ታምራለች። ሙቀት ሲይዝም እንደዚህ ማራገቢያም ትሆናለች። ኧረ ማትሆነው ነገር የለም። ይኸው ከሰልም ታቀጣጥላለች።
ይሄ ደግሞ ያንቺ ፈጠራ ነው።
እንደዚህ እንደዚህ አድርጋ ይኸው
ማራገቢያው በቃ አልታሰበችም ነበር። አሁን ያንቺ ፈጠራ ናት እቺ።
አየሽ። አሁን ደግሞ ሌላ ነገር ቀይሩባትና እንዲህ ማራገቢያ ትሆናለች።
አዎ እንደውም እንደዛ ይሆናል፣ ግን በጣም ውድ ስለሆነ ያው
አየሽ ውድ ነው ሁሉ ነገር። እንዴ ለምንድን ነው ውድ የሚሆነው ተመልካቾች? ቆጮ ሲፋቅ ነው ከውስጡ ቡላ ከመውጣቱ በፊት እንደዚህ አድርገው ወደ ቆጮ እግሯ እንደዚህ አድርጋ እንዲህ እንዲህ አድርጋ ስትፍቅ ሌላ ቦታ አይቻለሁ። እቺን ለማውጣት የሚካሄድበት ሂደት በጣም ከባድ ነው፣ እጅግ በጣም።
እውነት
የዚህ እንሰት ውጤት ነው ይሄ። እሱ ተፍቆ ነው ይሄ የሚወጣው እና ይሄን ለማውጣት አንድ እናት ምን ያህል እንደምትደክም ብዙ ቦታ አይቻለሁ። እቺ ደግሞ ትለያለች።
ይሄም ይኸው የስፌቱና የዚህ ውህድ ጅምር ናቸው። ክብር እንግዳ ሲመጣ፣ መስቀል ሲመጣ፣ ፋሲካ ሲመጣ ቤተሰብ ተገናኝቶ በጋራ የሚመገብባት ናት።
ስለዚህ እናቶች እንዲህ ደክመው ይሰራሉ ለቤታቸው፣ ከተረፋቸው ደግሞ ሰርተው ወደ ገበያም ይዘው ይሄዳሉ ብለሽኛል።
እንደየግለሰቡ ፍላጎት
እንግዲህ ገበያም ላይ እነዚህ ይሸጣሉ።
በስማ በደረጃ በፈለግሽው አይነት መንገድ በጣም የሚያማምሩ በተለያየ ዲዛይን
በደንብ ታሳይኛለሽ። እማዬ ፈቅዳለች። ይሄን ጨርሱና ገበያ ትሄዳላችሁ። በደንብ ነው የምታሳይሽ። እዚህ እኛ ሰራን፣ እንደኛ ደግሞ ሴቱ በየቤቱ ይሰራል ይሸጣል ያለች።
በጣም አሳይሻለሁ። ገበያ በሙሉ
ግን ዋጋውን ደግሞ ውድ ነው። በዛው ከእንትን እኔ ብነግርሽ ስለምትፈሪ ትንገሪሽ ብላኛለች። እንግዲህ ጠቅሊ
እነግርሻለሁኝ። ዋጋ ውድ ነው። ለምን
እዛ ገበያ ጠይቂ ብላኛለች። የፈለገው ብሩ ሲጠራ ምናልባት እንዴ ለዚህ ያህል ብር ይባላል። ግን ስትሰራ አይምሮዋ፣ አይኗ፣ እጇ እዚህ ትኩረት ሰጥቶ የምትጎዳው ጉዳት ጉዳት አይደለም።
እውነት ነው።
ግን መጨረሻ ውጤቱ እንዲህ አምሮ ስታየው እጇ ይባረክ ነው የሚያሰኘው።
አሜን አሜን።
እውነት እውነት እውነት።
አንቺንም እናመሰግናለን።
እነዚህን የጥበብ ውጤቶች እኔ ደስ ብሎኛል ዛሬ ስላየው። እነዚህ በነገራችን ላይ ተመልካቾች ይሄ የቆዳ ውጤት ነው።
እንደ ሙዳይም ናት።
ይሄ በጣም የሚገርም
ቆዳው እዛ ገበያ ላይ ለምሳሌ ተልትለው እንደዚህ እያስተካከሉ እየፋቁ ምናምን በመላጭ እናቶች አዎ እዛው ይሰራሉ።
እዛው ይሰራሉ።
ሳጠራ ትልቅ አገልግል ለምሳሌ እንጀራ እዝን ቤት የምትወስጂበት
ስለዚህ በነገራችን ላይ እንግዲህ እዚህ ቁጭ ብለው ሴቶቹ ሲሰሩ እዚህ ጋር እንትን እንዳይሉ ቃም ማድረግ ከፈለጉ ደግሞ ይኸው በዚቻ ባዶ አይደለችም።
ባዶዋን አይደለችም።
ይኸው
ስለዚህ ትንሽ ቆርጠም አድርጌ እባክሽ።
ጎናቸውን ያውቃሉ። አየህ እኔ ባዶ መስላይ ብድግ ላረግ ስል ይኸው
ባዶ አይደለችም። እስቲ ያዙ። እሺ
ሽምብራ ይዘዋል እዚች ውስጥ።
አዎ አዎ አተራለሁ ብሉ እስቲ። ስለዚህ ባዶዋን አልመጣችም።
አዎ አይምሯቸው እየሰራ እቺ ጥርሳቸውም ደግሞ እያላመጠ እንዳይደክም።
ያው ቡና እየመጣ ስለሆነ ቡና ስለሚጠጣ እስከዛ ድረስ መዳረሻ ነው።
እኔ አሪፍ ቡና አፈላላችኋለሁ። እሺ ጠራችኋለሁ። አፍልቼ
እሺ፣
ታፈይልሽ ያስካል።
አፈላል አሪፍ ቡና አፍልቼ
እሰይ
ኧረ ተባረኪ፣ እግዚአብሔር ይባርክ።
ኑ ቡና ታዲያ ከዚህም አልሆንኩ ከዚህም አልሆንኩ ባይሆን የምችለውን ልሞክር እንጂ።
እሱ ከተዋጣለሽ እስቲ ሞክሪ።
አየህ ስታሾፍብኝ ቡናው ይሻልሻል፣ ቡናውን ሞክሪ። እች ቡና ወይኔ ጀንፈል ነው ያለችኝ። ይሄ ምንድን ነው ያልሽኝ? ድፍን ቡና።
አዎ ይሄ ድፍን ቡና ነው።
ቆይ እቺን ሹራብ አውልቃት አስጨነቀች።
አውልቂ፣ ምን ችግር አለው? አምጪው ነው። እንግዲህ ጉራጌ ላይ ለየት የሚያደርገው ይሄ ከማሳ የመጣ ቡና ነው። ድፍን ቡና ነው የሚፈላው።
እኔም ገርሞኝ እኮ ነው ይሄው ነው አልሽ። እንግዲህ ድፍኑ ቡና ነው ታጥቦ እንደዚህ የሚቆላው ብላኝ እንኪ ይኸው።
ይሄ ማውጫሽ ናት።
እሺ
እዚሁ ትደርቃለች።
ጀንፈል ቡና ተመልካቾቼ ጥንቃቄ ይፈልጋል ሲቆላ። መጀመሪያ ይህን ካበላሸሽው በኋላ ተወቅጦ ሲፈለፈል እንደገና በጣም ቡናው ጣዕሙን ያጣል። የከብቶቹ ሽታ ሁሉ ቁጭ ብዬ ለእኔ ይሰማኛልና ከብቶች አሉ እዚህ ጋር ቆይ አሳያችኋለሁ።
ውስጥ ናቸው። ትክክል። እኛ ጋር ፍሬውም ገለባውም አንድ ላይ ተቆልቶ አንድ ላይ ይፈላል። አቤት በቂቤ ደግሞ ተይኝ አልኩሽ ይለያል። ስለዚህ እንግዲህ አስካል ዛሬ ሙያሽ ይታየልሻል።
እንግዲህ ተመልካቾቻችን ጉራጌ ዞን እዣ ወረዳ መንጠር ቀበሌ ላይ መጥቼ ያው ትልቅ ሙያ እየተማርኩኝ ነው።
መውጣት አለበት እንዳይቃጠልብን።
ይሄ ቀርከሃ ናት አይደል? የምትገርም ናት።
ቀርከሃ ማይሆነው ነገር የለም።
ወይኔ ወይኔ ወሬን ሳወራ
እንግዲህ አይተሻል። የቆሎ ማቅረቢያ አገልግል
ቀዝቀዝ ሲል ይወቀጣል ነው ያሉኝ። የሚገርም ነው ይሄ ቀሽሮ ቡና።
ተወቅጦ ታበጥሪያለሽ።
ከዛ በኋላ እንደገና
ከዛ ደግሞ ገና ይቆላል። ገለባው ለብቻ ቅሽሩ ለብቻ ይቆላል። ከዛ ደግሞ መጨረሻ ላይ ይወቀጣል።
ገለባው ራሱ ተመልሶ ቡና ውስጥ ይገባል፣ አይጣልም።
አዎ ምንም ይጣላል።
እንግዲህ ተመልካቾቼ እኔ መሰለኝ እንግዲህ ገለባውን አበጥረን የምናወጣ መስሎኝ ነበር። ይሄ የቡናው ድፍኑ ነው፣ ቆላ ነው፣ ይወቀጣል፣ ይሸከሸክና ይበጠርና ቡናው ለብቻ ገለባው ለብቻ ይሆናል። ያም ገለባው ተመልሶ ቡና ላይ ይገባል ተወቅጦ።
መልካም
የሚገርም ነው። እንግዲህ ቡና ጣጣዋን ብዙ ነው።
አስካል እንግዲህ
ይሄን ይመስላል። እንግዲህ ጭስ መጨስ አለበት ጎጆ ላይ አለበለዚያ አይጠነክርም ተባልኩኝ። አሁን ሳየው ይሄ 70 ዓመት ሙሉ እንዴት ጭስ ጠጥቶ ጥቁር እንደሆነ ብታዩት በጣም ነው የሚገርም። ይኸው ክፍት ሳረግ ከብቶቹ አሉ። እንዴት ነሽ?
ግቢ፣ ምንም አይሉ ያው እያቸው
ሰው ጠረን ይለያሉ። ወይኔ እዚህ ጋም ትናንሾቹ አሉ ጥጆች።
ልጆች ናቸው።
ደፈርኩኝ እኔ ይኸው መጣሁ እኮ አብሬያቸው። ይኸው ውይ እናትዬ፣ ውይ አይነኩም ሰው።
አስቢ ደግሞ ቆጥም አለልሽ።
አዎ ጎበዞች ናቸው። እዚህ እንግዲህ ይሄ 70 ዓመት ያስቆጠረ ጎጆ በጎኑ መኖሪያ ነው፣ በጎኑ ከብቶቹ ትንፋሽ አብሮ ነው ያለው። እዚህ ጋር ደግሞ ብዙ ነገር ይደረድራሉ። በጣም ነው የሚገርመው።
ድፍኑ ነው። እዚህ ላይ ይሸከሸካል እንደዚህ እየተደረገ። እንግዲህ ተመልካቾቼ በዚህ መልኩ ይሄ ቡና ድፍኑ ሸክሸክ ሸክሸክ ነው የሚደረገው ተባለ። ከዛ በኋላ ደግሞ ይበጠራል። እራሱ የቡናው ገለባም አንድ ላይ ቡና ነው የሚሆነው። ደግሞ ድው ድው አድርገሽ እንዳታፈርሽ እየተጠነቀቅሽ ነው የተባልኩት። መልቀቁን የምታውቂው ከስር ስመታው አሁን ወደ ላይ ብን ማለት ጀመረ። እንግዲህ በነገራችን ላይ ተመልካቾቼ ድፍኑ ቡና ቅሽሩ ቡና እንዳለ ተቆላ። ከዛ በኋላ ተሸከሸኩት በሙቀጫ እንደገና ተቆላ። ገለባው ራሱ አብሮ ተመልሶ ተወቀጠ። ይሄው አንድ ላይ ይሄን የመሰለ አይጣልም። የቡና ገለባው ራሱ አይጣልም። አንድ ላይ ውጤታማ ነው።
ደገፊው በሁለት እጅሽ። አዎ
ኧረ ጉዴ ተመልካቾች፣
ጎበዝ።
እንዴት ነው ምቀዳው?
እሱን አላቀለሽም እንግዲህ እናይልሻለን።
ለመጣዱ ሳይሆን ወይ ክብደቱን አየሽው አይደል? እንግዲህ ተመልካቾች በዚህ መልኩ አሁን ቡናዋ ትፈላለች። ከዛ ይሄ ሁሉ ሴት ግማሹ ቃንጫ ግማሹ ስፌት ሲሰፉ ለነበሩ ሁሉ የኔም ቡና እየጠበቁ ነው። አሪፍ ቡና አጠጣቸዋለሁ። እንግዲህ ተመልካቾቼ እንደምታዩት ቡናውን ደጅ አምጥተነዋል። ቤት ውስጥ ተፈልቶ ተቆልቶ ነበር። ግን የሚሰሩትም ሰራተኞችም ስላሉ ሁሉም ሰብሰብ ስላሉ ንፋስ ላይ ሆነን እንጠጣ ብዬ እኔ ነኝ ያመጣሁት። ባህሉ ቤት ነው የሚጠጣው ሲሉኝ በዛ ስላሉ እዚሁ የሚሰሩበት ይፈላ ብዬ ነው ያመጣሁት። እንግዲህ ቡናውን ጨርሼዋለሁ። እንዴት ትቀጂዋለሽ የሚለው እንግዲህ ፈጣሪ ነው የሚያግዘኝ። ጀበናው ራሱ ከኔ እኩል ነው። ወይ ጉድ! ወይኔ እንደዚህ ይዤው ባላንሴን ጠብቄ መቅዳት አልቻልኩም። በጣም ከብዶኛል። ስለዚህ እኔ ብድግ ልል ነው። እየሳቁብኝ ነው። ይሄም ሆኖ እንኳን በቀዳውት አስተካክዬ እንግዲህ ለስንት ሰው 20ም ሰው ቢሆን ይመልሳል። ይሄ የምን 20 በትንሹ። ወይኔ ቡናዋ ግን እንዴት ታምር ነበር። እኔ አቀዳዱን አልቻልኩም እንጂ ውይ መቼም ዝም ብለውኛል። ታፍስ ግድ የለም ብለው። ወይ ጉዴ! አፉ ራሱ በዝቶብኛል እኔ። ወይኔ ማይዬ ጉዴ ዛሬ። እስቲ ደግሞ ትንሽ እረፍት እየወሰድኩ ነው እንጂ ተመልካቾቼ እንደምታዩት ቅቤ ጨመር ተብሎ ቅቤ ተጨምሮበታል። እንደዚህ ከላዩ ብርቅርቅ የሚያደርገው ቅቤ ነው። ግን እኔ ከቀዳሁት በላይ ያፈሰስኩት በልጧልና እንደውም ክብደቷ ሲቀንስ ነው የተስተካከለው። ወይ ይሄ ብቻ መሰላችሁ? ክንዴ ከዚህ ጋር ውልቅ ብሏል ራሱ።